በ2005 ዓ.ም ሶስት አባላትን ይዞ በ30 ሺህ ብር ካፒታል ስራ የጀመረው የዱራሜው አኪያ የእንጨትና ብረታ ብረት ኢንተርፕራይዝ ከ11 ዓመት በኋላ የ1 ሚሊዮን ብር ካፒታል ባለቤትና ለ30 ስራ አጥ ወጣቶች የስራ ዕድል ለመፍጠር ችሏል። ኢንተርፕራይዙ አሁን ደግሞ ከአካባቢ ብክለት ነጻ የሆነ ጭስ አልባ ከሰል ማምረት መጀመሩና ይህም ፋይዳው የጎላ ስለመሆኑ ነው የስራ ኃላፊው አቶ ያሬድ ተካ የገለጹት።
የምናዘጋጀው ከግብርና ተረፈ ምርት እና ከእንጨት ስራ ተረፈ ምርት ሰጋቱራ ከሱ ነው የምናመርተውና አንደኛ ከጤና አንጻር ተስማሚ ነው። ጎጂ የሆኑ ወይም toxic የሚባሉ ጋዞች በምናመርትበት ሰዓት የሚወገዱ ስለሆነ እንደ ከዚህ በፊት እንደነበረው እንደ ባህላዊ ከሰል ሰዎችን ለጤና ችግር የሚያደርስ አይደለም። ሁለተኛ ደግሞ ላያያዝ ላጠቃቀም ምቹ ነው፣ ብናኝ የለውም። ሌላው ደግሞ ቆይታው ነው። Burning period ኡ 4 እጥፍ ነው ከዚህ ከ local ኡ ከሰል።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ቋሚ ኮሚቴ በከምባታ ዞን በኢንቨስትመንት፣ ስራ ዕድል ፈጠራ፣ በገበያ ማረጋጋትና በከተማ ልማት እየተሰሩ ያሉ ተግባራትን ምልከታ ሲያደርግ በጥሩ ቁመና ላይ ከሚገኙ ኢንተርፕራይዞች አንዱ የአኪያ የእንጨትና ብረታ ብረት ኢንተርፕራይዝ ስለመሆኑ ነው የቋሚ ኮሚቴው ሰብሳቢ አቶ ታመነ ገብሬ የገለጹት።
በጣም ፈጠራ የታከለበትን ስራ ነው ያየነው። አንዱ ጭስ አልባ ከሰል ነው ውጤቱ። ጥሬ እቃዎች ደግሞ ከእርሻ ተረፈ ምርትና ሳጋቱራ ነው። ሌሎች ተጨማሪ ኬሚካሎች የሉም። ስለዚህ ከአካባቢ ከመበከል አንጻር ያለው አስተዋጽኦ በጣም ምቹ ነው። ሁለተኛ ደግሞ ተረፈ ምርቶቹ በጣም ሌላ ተጨማሪ ውጤት የሚሰጡ ናቸው። አንዱ ተረፈ ምርት በተለይም በባዮኬሚካል ደረጃ ያየነው በጣም የግብርናን ስራችንን ከማራም ከማሻሻል አንጻር፣ ፈንገስን ከመከላከል አንጻር ያለው ጠቀሜታ በጣም ሰፊ እንደሆነ ለማየት ችለናል፣ እንደ ጥንካሬ ማለት ነው።
ኮሚቴው ሌላኛ ምልከታ ያደረገው በቃጫ ቢራ ወረዳ ያለውን በኢንቨስትመንትና በስራ ዕድል ፈጠራ ላይ እየተሰራ ያለውን ተግባር ነው። በዚህም ኮሚቴው ማዘኑን የገለጹት።
በተለይም ኢንቨስትመንት ዘርፍ ላይ ቃጫ ቢራ ላይ ያየነው ነገር በጥንካሬ የሚገለጽ አንድም ነገር አላገኘንም። አብዛኞቹ ኢንቨስትመንቶች ተጀምሮ የቆሙ፣ ለረጅም ጊዜ አገልግሎት ሳይሰጡ የቆዩ፣ አንዳንዱ ደግሞ ከወሰደው ዓላማ ውጪ ባህር ዛፍ የተተከሉ፣ ለቡና ማፈልፈያ ኢንዱስትሪ ተብሎ ተወስዶ ረጅም ጊዜ የቆዩ፣ ባለቤት ያጡ፣ በጣም የሚያሳዝኑ፣ ክትትል ያልተደረገላቸውና ባለቤት ያጡትን አይተናል።
የፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ቋሚ ኮሚቴ ሰብሳቢ አቶ ታምሩ ገብሬ በቃጫ ቢራ ወረዳ የተመለከቱት ችግር በአካል የሌሉ ነገር ግን በሪፖርት ነፍስ ተዘርቶባቸው የሚቀርቡ የበርካታ ችግሮቻችን መገለጫ የሆኑና ለአስፈጻሚዎችም ትምህርት የሚሰጥ ስለመሆኑ ነው የተናገሩት።
ከላይ ሪፖርት ላይ ያሉት መሬት ላይ በተጨባጭ አሉ ወይ ስንል በአንዳንድ ቦታ፣ በአንዳንድ አካባቢዎች ላይ በጣም በጥንካሬ በሚገለጽ መልኩ ያየናቸዋል። ዛሬ ባየነው ግን ቃጫ ቢራ ወረዳ በጣም ብዙ ስራ ሊያሰራ የሚችል ነገር እንዳለ ነው ያየነው። የሰንበት ገበያ የተባለውም በተቀመጠው መልኩ የወረደ አይደለም። የሸማቾች ማህበር የምንለውም በደንብ የተያዘ አይደለም። ትርጉም ተሰጥቶ የተያዘ አይደለም። በሁሉም አካባቢ እንዴት ነው እየተመሩ ያሉ የሚለውን ወደ ታች ወርዶ ማየት በተለይም አስፈጻሚዎች በደንብ እንዲያዩ ነው መልእክቴም ያለ።
የግብአትና የብድር አቅርቦት ችግር ሌላኛው ቋሚ ኮሚቴው በምልከታው ያስተዋለው ተግዳሮት መሆኑን ያነሱት አቶ ታመነ ገብሬ ችግሩን ለመቅረፍ በቀጣይ በልዩ ትኩረት መሰራት እንደሚገባው አሳስበዋል።
ዱራሜም በቃጫ ቢራም የብድር አቅርቦት ከኦሞ ጋር ያለው ማነቆ በጣም ከፍተኛ እንደሆነ አይተናል። መሬት ላይ ያለው በርካታ ጉድለቶች እንዳሉ፣ መታረም ያለባቸው፣ ጊዜ መሰጣት የሌለባቸው ጉዳዮች እንዳሉ አይተናል። በተለይም ከኢንቨስትመንትና ከስራ እድል ፈጠራ አንጻር ማለት ነው።